قال فضيلة الشيخ العلامة ابن عثيمين رحمه الله تعالى: إذا سمعت المؤذن يؤذن وأنت تقرأ القرآن فاقطع القرآن وأجب المؤذن. ኢብኑ ዑሰይሚን አላህ ይዘንላቸውና ምን ይላሉ? ሙአዚን አዛን ሲል በሰማህበት ጊዜ ሙአዚኑ አዛን ይላል፣ وأنت تقرأ القرآن፣ አንተ በዛ ሰዓት ላይ ቁርአን እየቀራህ ነው። ስለዚህ በዚያ ሰዓት ላይ ምን አድርግ? በቃ ቁርአኑ ዝም ብሎ መቀጠል ነው ወይስ አቋርጦ አዛኑን ይመልስ? ምን አሉ? فاقطع القرآن፣ ቁርአኑን አቋርጠው ለጊዜ አቆመው። وأجب المؤذن፣ ሙአዚኑን መልስ ስጥ፣ እሱ የሚለውን ተከትለህ ከኋላ በላሉ። ኢብኑ ዑሰይሚን ይሄ ምክር እየመከሩ ያሉት ለማን ነው? ቁርአን ለሚቀራ ሰው ለጊዜው ቁርአኑን አቆመውና አዛኑን መልስ ከተባለ፣ አዛን እየተባለ በተራ ወሬ በማይረባ ነገር busy ሆነን አዛንን የምናስመልጥ፣ ትልቅ ምንዳ ትሩፋት የምናስመልጥ ብዙ ሰዎች አለን። በወሬ ወይም በስራ በሆነ ነገር በተለያዩ ነገር busy እንሆንና አዛኑን እየሰማን መልስ አልመልስም። ይሄ በጣም ብዙ የሆነ ኸይር ያመለጠን ነው። ነቢ عليه الصلاة والسلام إذا سمعتم المؤذن فقولوا مثل ما يقول፣ አንድ አዛን አድራጊ አዛን ሲል ስትሰሙ፣ ሙአዚኑን አዛን ሲል ስትሰሙ የሚለውን በሉ፣ ከኋላው ተከትላችሁ የሚለውን በሉ ብለዋል ነቢ عليه الصلاة والسلام። ከኋላው ተከትለ የሚለውን ትላለህ። حي على الصلاة ሲልና حي على الفلاح በሚልበት ጊዜ لا حول ولا قوة إلا بالله ትላለህ። الصلاة خير من النوم ሱብሒ ላይ አንተም الصلاة خير من النوم ትላለህ። መጨረሻ ላይ በዚህ መልኩ ትጨርሳለህ። من قال ذلك في قلبه دخل الجنة። ተመልከቱ፣ ነቢዩ عليه الصلاة والسلام ይህንን አስተንትኖ በቀልቡ ከቀልቡ ሆኖ ይህንን ያለ የሆነ ሰው ጀነት ይገባል ነው ያሉት። ይሄን ኒዕማ ይሄ ጸጋ ያስመለጠን ነው ብዙዎቻችን። إذا سمعتم المؤذن فقولوا مثل ما يقول ثم صلوا علي። ነቢ عليه الصلاة والسلام ሙአዚኑን ተከተላችሁ በሉ ካሉ በኋላ ከዚያሳ ثم صلوا علي፣ በእኔ ላይ ሶላት አውርዱ። ብዙዎቻችን ይሄን እንዘነጋዋለን። ልክ ሙአዚኑ መጨረሻ አዛኑ እንደጨረሰ الله أكبر الله أكبر لا إله إلا الله ብሎ ሲዘጋ እኛ ምንድን ነው የምናደርገው? اللهم رب هذه الدعوة التامة ወደሚለው ወደዛ ነው የምንሄደው። ወደዛ ከመሄዳችን በፊት ነቢ عليه الصلاة والسلام መጀመሪያ ሰላዋት አውርዱ ነው ያሉት። اللهم صل وسلم وبارك على محمد ብለን وعلى آل محمد እያልን በእሳቸው ላይ ሰላት እናወርዳለን። ወይም ደግሞ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد እስከ መጨረሻው ማለት ነው። اللهم بارك የሚለውን እሱ እናወርዳለን። ወዴት ከመሄዳችን በፊት? اللهم رب هذه الدعوة التامة والصلاة القائمة ወደሚለው ከመሄዳችን በፊት። ምክንያቱም ነቢ عليه الصلاة والسلام ሙአዚኑ አዛን ሲል ስትሰሙ የሚለውን በሉ ተከትላችሁ ከኋላው፣ ከዛሳ ثم صلوا علي በእኔ ላይ ሰላዋት አውርዱ። መጀመሪያ ሰላዋት እናውርድ፣ اللهم صل وسلم وبارك على محمد وعلى آل محمد። ከዚያ በኋላ اللهم رب هذه الدعوة التامة ወደሚለው መሄድ እንችላለን ማለት ነው። ከዚያ በእኔ ላይ ሰላዋት አውርዱ ካሉ በኋላ ምን አሉ? فإنه من صلى علي صلاة علي واحدة صلى الله عليه بها عشرا፣ ምክንያቱም በእኔ ላይ አንድ ሰላዋት ያወረደ አላህ በሱ ላይ በ10 እጥፍ ያወርድበታል አሉ። ከዚያሳ ثم سلوا الله الوسيلة፣ ከዚያ በኋላ ነው ወሲላ፣ አይ ያንን اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة የሚለው ከዚያ በኋላ ነው ለእኔ ጠይቁልኝ ያሉት። ዱዓው ከዚያ በኋላ ነው ምን ጠይቀው ማለት ነው፣ ሰላዋት ካወረድን በኋላ ማለት ነው። فإنها ምክንያቱም እቺ ወሲላ የምትባለው መንዚላ ቦታ ናት፣ في الجنة ጀነት ላይ ያለች የተከበረች ቦታ ናት። لا تنبغي إلا لعبد من عباد الله ከአላህ ባሮች ውስጥ ለአንዱ እንጂ የማትገባ ናት። وأرجو أن أكون أنا هو ያ ባሪያ ማለት ነው፣ ያቺ ወሲላ ማለት ነው የሚያገኛት ልዩ ቦታ የጀነት ላይ ያለችው ልዩ ቦታ እኔ እሆናለሁ ብዬ ተስፋ አደርጋለሁ። فمن سأل لي الوسيلة حلت له الشفاعة። ተመልከቱ፣ ሐዲስ ኢማም ሙስሊም የዘገበው ሰሂህ የሆነ ሐዲስ ነው። ለእኔ ወሲላን ይጠየቀልኝ፣ አይ اللهم يعني አላህ ምን የምንለው آت محمدا الوسيلة والفضيلة እንላለና ይሄ ወሲላ ምንድነው? ጀነት ላይ ያለች ትልቅ ቦታ ያላት የሆነች ቦታ ናት አሉ፣ ደረጃ ናት። ስለዚህ እሷ የጠየቀልኝ የሆነ ሰው حلت له الشفاعة የኔ ሽምግልና ነገ አላህ ዘንድ ለማስታረቅ ማለት ነው ተረጋገጠለት አሉ። ታዲያ ማን ነው የነቢዩ ዓለይሂ ሰላቱ ወሰላም ሽምግልና የማይፈልገው? እፈልጋለሁ ከሆነ እንግዲህ አድርግ፣ ሰበቡን አድርግ። ሰበቡ ምንድነው? አዛን በል፣ አኔ አዛን ሙአዚኑ ሲል አንተ ከኋላው ተከትለህ ከዚያ ሰላዋት በመልእክተኛው ላይ አውርደህ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته ትላለህ ማለት ነው። ይሄን ካልክ حلت له الشفاعة يوم القيامة حلت له شفاعتي የሌላ አይደለም፣ የሌላ ሸፋዓ ሳይሆን የኔ ሸፋዓ፣ የመልእክተኛው ሸፋዓ ማለት እንደ ሌላው አይደለም፣ ትልቅ ቦታ ያለው ነው። حلت له شفاعتي يوم القيامة ብሏል። ስለዚህ ይሄ ነገር አያምልጠን። ከዚያሳ ዱዓ አለ። ነቢ ዓለይሂ ሰላቱ ወሰላም ዱዓ ተቀባይነት ከሚያገኝባቸው ከሆኑ ሰዓቶች ውስጥ አንዱ አዛን ከተባለ በኋላ ነው። ልክ ይሄን ዱዓ ካረክ በኋላ አላህ መለመን ማለት ነው። በዚያው ማለት ነው። ወዲያው ከዚያው ከአዛን ቀጥለህ ማለት ይሄን ዱዓ ካደረክ በኋላ፣ ይሄን ዚክር ካደረክ በኋላ በዚያው ቀጥለህ ዱዓ ማድረግ፣ ወይም ደግሞ በአዛንና በኢቃማው መካከል ማለት አዛን ተብሏል ኢቃማ እስከሚባል ድረስ ዱዓ ማድረግ፣ ይሄ ራሱ ምንድነው የተወደደ ነው ማለት ነው። ዱዓ ተቀባይነት ያለበት የሆነ ሰዓት ነው። ሀጃህን ወደ አላህ Subhanahu Wa Ta'ala የምታቀርብበት፣ አላህ Subhanahu Wa Ta'ala ደግሞ በባዶ የማይመልስበት እንዲሁም ደግሞ እሺ የሚልበት የሆነ ሰዓት ነው። ስለዚህ ይሄን ሰዓት መጠቀም ማለት ነው። ሐታ ዑለሞች ምን ይላሉ? በአዛን እና ኢቃማ መካከል በጣም ተወዳጁ ኢባዳ እዛ ዱዓ ነው ይላሉ። ሐታ ቁርአን ከመቅራት ራሱ ቁርአን ከመቅራት ከአዛን እስከ ኢቃማ ድረስ ማለት ነው። ቁርአን ከመቅራት ዱዓ ማድረጉ የበለጠ ነው ይላሉ። ምክንያቱም ዱዓ ተቀባይነት ያለበት ቦታ ነው። እዚያ ቦታ ላይ ዱዓ ትልቅ ቦታ ያለው ዒባዳ ይሆናል ማለት ነው። ይሄን ማድረግ ከዚያ በኋላ ኢቃማ እንላለን። ኢቃማ ማለት ከሰማን ኢቃማም ላይ ራሱ ልክ እንደ አዛን ማለት ይወደዳል። ኢብኑ ባዝ ረሂመሁላሁ ተዓላ ويستحب أن يجاب المقيم كما يجاب المؤذن፣ ልክ ሙአዚኑ ማለት ነው ከኋላ አላሁ አክበር አላሁ አክበር ሲል ከሱ ተከትለ እንደምንለው ሁሉ ኢቃማም ላይ ልክ እንደዚሁ ማለት ነው ከኋላው ተከትለ ማለት ይቻላል። ባይሆን قد قامت الصلاة ሲል አሁንም قد قامت الصلاة እንላለን ተከትለው ነው ከሱ ማለት ነው። ባይሆን ኢቃማው ካለቀ በኋላ አንዳንድ ሰዎች أقامها الله وأدامها ይላሉ። ሐዲስ ደዒፍ ነው። ያን ደካማ የሆነ ሐዲስ ነው። እሱን ትተነው ሌላው ማለት طيب። ስለዚህ ሁላችንም አላህ Subhanahu Wa Ta'ala ያግራልን። በተለይ ለአዛን ትኩረት ቦታ መስጠት አለብን። ለአዛን ትኩረት መስጠት ከአዛኑ በኋላ ማለት የሚባለውን ዱዓው ማድረግ፣ ከዚያ ደግሞ አዛን እንደሰማን ማለት ነው ወዲያውኑ ወደ መስጂድ መሄድ፣ አዛኑ ወደ ተባለበት ቦታ ሄደን ሶላታችን መስገድ፣ ፈርድ ሶላታችን አዝካሮቹን ብለን የአኼራ ቤታችን በዚህ መልኩ አሳምረን ልንመለስ ይገባል ማለት ነው። አላህ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።